ደስ ይላል። የሀገር ኩራት ውይይት ነው የተወያያችሁት። በጣም ደስ ይላል። እኛ ሀገራችን አንድ ለን ሀገራችን ኢትዮጵያ ነች። ሌላ ሀገር የለንም። ባንዳ ትላንትም ነበረ፣ ዛሬም ይኖራል። ግን መጨረሻ ላይ ይወድቃል፣ ማለፊያ የለውም። ዛሬ ግብጽ በታችም ትምጣ፣ በኤርትራም ትምጣ፣ በሶማሌ ትምጣ፣ ዛሬ ሶማሌ ያልደገፈውን፣ ሶማሊያ ሕዝብ ያልደገፈውን የኢትዮጵያ ባንዳዎች ሲደግፉ በጣም ያሳፍራል። አሁን እነሱ የሚሯሯጡት ግብጽ ከኢትዮጵያ ጋር ለመዋጋት አይደለም። ምንም አቅም የላትም፣ ለመዋጋትም ችሎታም የላትም። ብትዋጋም እንደምትወድቅ ይታወቃል። በታሪክም እሷ ኢትዮጵያን ተዋግታ ያሸነፈችበት ጊዜ የለም። ብትዋጋ ልክ አባይ ግድብ ሲጀመር ነበር የምትዋጋው። ግን እሷ እርስ በርስ ለማዋጋት ትፈልጋለች ኢትዮጵያ። ህዝቡ ግን ያውቃል። ይህንን ችግር በደንብ ነው የሚያውቀው። ሁኔታው ስለሚታወቅ ምንም ችግር የለውም። ዛሬ ፋኖም ሆነ ሸኔ፣ ወያኔም ሆነ ኤርትራ ቤትም ቢሯሯጡ ቢጫጫሁ ጩኸታቸው ከሚዲያ የሚያልፍ ጩኸት የለም። መሬት ከወረደ ግን እንደማይተርፉ ስለማያውቁ ይህንን እንቅስቃሴያቸውን ረጋ ቢያደርጉ ይሻላቸዋል። ይሄንን እያወቁ ነው፣ እነሱ ያውቃሉ። ይሄ ጦርነት ኢትዮጵያ ዛሬ አይደለም ድሮም ተከብራ ነው የኖረችው። ህዝቡም ደግሞ የውጭ ወራሪ በመጣበት ቁጥር አንድ ሰው ሳይቀር ከዳር ዳር ተነስቶ ነው የውጭ ወራሪ የሚዋጋው። ይሄ ታሪክ አለ። ትናንትና ባንዳ አለ። ባንዳዎች ትናንትና ጣሊያንን ሙሶሎኒ አጨብጭበው ሲቀበሉ ነበረ። ዛሬ እነሱም ልጆች የሉም ማለት አይቻልም፣ አሉ። እንደዛው ደግሞ ጣሊያንን አንበርክኮ ከሀገር ያስወጣ ጀግኖች አሉ፣ ልጆቻቸው አሉ። ይህንን ታሪክ ይገልጸዋል። ግን ግብጽ በታችም ሄደች በላይም ሄደች በኢትዮጵያ ላይ አንድ የምተኩሰው ነገር የለም። አብቅቶላታል። ታውቃለች። ገና ሳትጀምር የተሸነፈችውን ጦርነት አትጀምረው። ብትጀምረው እንደምትሸነፍ ስለምታውቅ አትጀምረውም። አሁን የምታደርገው ኢትዮጵያ ውስጥ ያለ ይሄ አንዳንድ ነገሮችን ለማንቀሳቀስ ወንድሞቻችንም ተናግረዋል እያሉ ነው። ይሄም የሚሳካ ነገር አይደለም። ግን መጨረሻ እኛ በድል እንደምንጨርሰው ምንም ጥርጥር የለውም፣ ጥርጥር የለውም። ዝግጁነት ያስፈልጋል። በሚዲያ ላይ ይሄ ጩኸት ከባንዳ ጋር ከነዚህ ከነጮች ጋር ሆነው የሚጨፍሩትም የትም የትም መሄድ አይችሉም። ለጊዜው ሊጮሁ ይችላሉ። ቲክቶክ ላይ ሊጮሁ ይችላሉ። ሚዲያ ላይ ሊጮሁ ይችላሉ። መሬት ላይ ግን አይወርዱም። መጨረሻ ላይ ውርደታቸው ከባድ ነው። እነሱም ማንኛውም በኢትዮጵያ ላይ ተኩሳለሁ ብሎ የተነሳ ኃይል ከውጭ ወራሪ ጋር አገሩን እዋጋለሁ፣ አገሩን አስደፍራለሁ ያለ ራሱ ነው የሚደፈረው እንጂ ራሱ ነው የሚጠፋው እንጂ ማንንም የሚያደርገው ነገር የለም። ቆንጆ ውይይት ነው። በጣም ደስ ይላል። አዳምጣችሁ ነበር የቆየሁት። በርቱ፣ ከጎናችሁ ነን። ሀገራችን ከሀገራችን ጎን ነን። በማንኛውንም በኢኮኖሚም ሆነ በማንኛውም በአካልም ሆነ ሀገራችን በጠራችንን መሰረት እኛ ሁላችንም ከጎናቸው ነው የምንሆነው፣ ከሀገራችን ጋር ነው የምንሆነው። እኔ አሁን ለጊዜ ውጭ ሀገር ነው ያለሁት። በምንም ታምር ሀገራችንን አሳልፈን በምንም ታምር አንሰጥም። ይሄ የታወቀ ነገር ነው። ባንዳዎቹም ያውቃሉ። የግብፅም ተላላኪዎች ግብፅም ታውቃለች። ሶማሌ አልደገፈም፣ ህዝቡ አልደገፈም። ሶማሌ ያልደገፈውን ጦርነት የኢትዮጵያ ባንዳ ሲደግፍ ይሄ ነውር፣ ከዚህ የበለጠ ነውርና ዝቃጭነት ከዚህ እንትን ያለ የለም። ስለዚህ ዛሬ ወያኔ ሜዳ ከኤርትራ ጋር ለመስማማት ጉድ ጉድ እያለች ነው። ፋኖም ከወያኔ ጋር፣ ሸኔም ከወያኔ ጋር ጉድ ጉድ፣ የእነሱ ጉድ ጉድ ዱሮም ጉድ ጉድ እንዳሉ ነው። ሸኔ ዱሮም እዛው ነው አገሩ፣ እዛው ይመለሳታል እንጂ ኢትዮጵያ ውስጥ ሆኖ የሚያመጣው ነገር የለም። ይህንን በደንብ እናውቃለን። ህዝባችን ያውቃል፣ እኛም እናውቃለን። መከላከያ ሰራዊታችን ከጎኑ ነን፣ እናሸንፋለን። ምንም ጥርጥር የለንም። በርትተን አንድ ላይ ሆነን በአንድ ክንድ እንታገል ነው የምለው። አመሰግናለሁ።
ሌሎቻችሁ ጠፋችሁ።
ገነት ቀጥይ።
ሰላም ሰላም፣ ይሰማል? ልቀጥል?
ቀጥላ።
Okay። ውይይታችሁ በጣም ደስ ብሎኝ ነው የገባሁት። በጣም ደስ የሚል በቃ ሀገራዊ ውይይት ነው እና እኔም እንደ ሀገር እንደ ዜጋ እኔም የራሴን አስተያየት ልስጥና እውነት ነው። አርስቱም ያው ባንዳዎች ላይ እርምጃ ሊወሰድ ይገባል። አዎ ትክክል ነው። አንዳንዴ ምን አለ ለሆዳቸው በቃ ለሆዳቸው ያደሩ ሰዎች ናቸው እኮ። አሁን እኮ የምናያቸው እኮ በተለይ ውጭ ዓለም ላይ ሚዲያ ላይ ይዘው ያልተፈጠረውን ያልሆነውን ነገር አሁን ግብጽ እንዴ ቅድም አሁን ማን ነው ወንድሜ ሲናገር ነበር። እውነቱን እኮ ነው። ግብጽ ጦርነት የምትፈልግ ቢሆን ኖሮ አሁን አይደለም የምትጀምረው። ሲጀመር አሁን እኮ ራሱ ግድቡ ለእነሱ እኮ ፈንጂ እኮ ነው። እሺ ግድቡን ይምቱት፣ ችግር የለም። ማን ነው የሚጠፋው? እነሱ እኮ ናቸው የሚጠፉት እኮ። እና ግን ራሳቸው ናቸው ገብተዋል። ይሄ አሁን እኮ ግድቡ ራሱ ለኢትዮጵያ ምንድን ነው ከኒውክሌር በላይ ፈንጂ ነው። በቃ ከዚህ በኋላ እኮ ማንም በስህተት አይነካውም። ከዚህ በኋላ ፈንጂ ነው። አንድ ሀገር አይደለም። በሱዳን ጀምሮ እስከ ግብጽ ያለውን ሀገር እኮ ይዞ የሚጠፋ ትልቅ የተቀበረ ኒውክሌር ነው። ያ ማለት ምንድን ነው? እነሱ ጦርነት የሚጀምሩ ቢሆን ይሄ ግድብ ገና ድንጋዩ ሀ ተብሎ ሲጣል የዛን ሰዓት ነው ጦርነት የሚጀምሩ። አሁን ግን የፕሮፓጋንዳ የሚባል ነገር ነው አሁን ሰውን እንትን የሚለው ፕሮፓጋንዳቸውን ደግሞ እነሱ ባንዳዎች በሆኑ ውጭ ባሉ ሚዲያዎች ኢትዮጵያ የሆነው ስለ ኢትዮጵያ እንሰብካለን የሚሉ መስለው ኢትዮጵያ የሆነው በቃ ኢትዮጵያዊነትን ከውስጥ ሊያወጡ የሚፈልጉ በቃ ባንዳዎች ናቸው። እነሱ ደግሞ ያው ውጭ ላይ ደግሞ ያው እንደምናውቀው የአሜሪካ መንግስት የከፈላቸው የሚሰሩ ናቸው አብዛኛዎቹ። ወደድንም ጠላን እውነታው ይሄ ነው። በተለይ አሜሪካ ውስጥ ያሉት አብዛኛዎቹ በተለያየ ተከፋፍለው እንደዚህ ሚዲያቸውን ከፍለው የሚሰሩት ባንዳዎች ተመልሰው ሀገር ቤት እንደማይመጡ ያውቁታል። ግን ትናንትና አዲስ መንግስት ሲመጣ መጥተው ነበረ። ግን የሚፈልጉትን ቦታ ስላላገኙ እነሱ ስልጣን ይፈልጋሉ። ጋዜጠኛ ነህ፣ ጋዜጠኛ መዘግቦ ስራ ስልጣን ቁጭ ብዬ ሀገር ልምራ የሚል ነው ያለው። ያ ነገር አልስማማ ሲለው አኩርፎ ሄደና እዛ ጋ ሄዶ አሁን ግብጽ ጎን መሰለፍ አይገባኝም። ግን ምንድን ነው ህዝቡን ለመረበሽ ይሄ ፕሮፓጋንዳ እኮ ነው። ምንም ነገር ማንም በስህተት ኤርትራም ፍራቻ አላት እኮ። አሁን ኤርትራን ልናውቅ የሚገባን ነገር የኤርትራ መንግስት ትልቁ ፍራቻው የአሰብ ነገር ሁሌ እንቅልፍ ይነሳዋል። ነገ አንድ ቀን ኢትዮጵያ መታ ወራው ይዛው እየየትልብኛለች፣ ጦርነት ታነሳብኛለች። ፍራቻው ነው። ይሄ እውነታው ነው። ያ የነበረው መታረቅ የነበረው ደስታ ሁሉ በአንዴ አክስሞ ከሌላ ከሶማሊያ ምናምን ምንም እኮ ናቸው። ለኢትዮጵያ ሕዝብ ለኢትዮጵያ መንግስት እኮ እነ ሶማሊያ በለው ኤርትራ በለው ሁሉም ምንም ናቸው እኮ። አሁን በተለያየ ቦታ አሁን ለምሳሌ በትግራይ ውስጥ የነበረውን ጦርነት ታውቃላችሁ። አሁን አማራ ክልል ውስጥ እንደዛ የኢትዮጵያ መንግስት አሁን ማን ይሙት እንደ እውነት ለመናገር አማራ ክልል ያለውን አሁን እርስ በርስ የሚዋጉትን ማቆም አቅቶት እኮ አይደለም እኮ ያቆመዋል። ግን ራሳቸው ችግራቸውን ይፍቱ ትተዋቸዋል። ገብተዋል። ለምን ብትል የኢትዮጵያ መንግስት ገብቶ አንድ ነገር እዛ ውስጥ በሚያደርግበት ሰዓት ላይ እንዴት እንደሚጋነንብን አይታቸዋል አይደል? የህዝቡን ጨርሰው በድሮ ቀጠቀጠው እንዲያደርገው ምናምን። ግን እነሱ የህልውና አደጋ ይዘው መጥተው የሚያወሩት ወሬ ፕሮፓጋንዳዎቹ ስራ ነው የምንሰጣቸው። ገብተዋል። ስራ እንሰጣቸው። ህዝቡን ጨርሰው ተፈጀ፣ ተፈለጠ፣ ተቆረጠ። እሺ የኢትዮጵያ መንግስት ተዋቸው። አሁን እርስ በርሳቸው ማን ማን ፈጀ ሊሉ ነው። እርስ በርስ ነው እየተፋጁ ያሉት አይደል እንዴ? ከዛች ከክልል ውስጡም አልወጡም። ወሬያቸው ከነገ ወዲያ 4 ኪሎ እንገባለን። የ4 ኪሎ ጉዳይ አለ። እኛ ስለ ሀገር ነው የምንፈልገው። ሀገር ዛሬ መንግስት ያለው ነገር ይቀየራል። ሀገር ግን ትቀጥላለች። ሀገር ቀጣይነት አላት። ስለዚህ ሀገርን ግን እንደዚህ ስም የሚያጎድፉ ነገ መንግስት አይ አሁን ይሰማል፣ አሁን ይሰማል፣
ይሰማል። ቀጥል። ይሰማል።
እሺ ነገ እኮ መንግስት ይቀየራል። ነገ መጥቶ የሚኖሩት እዚህ ሀገር ነው። ግን አሁን connection ኑ በቃ ሌላ ሰው ይቀጥል። ይቅርታ።
ይሰማል።
ይሰማል። የአንተ ነው ችግሩ እንጂ ወንድሜ ይሰማል።
ይሰማል። እሺ እና እሺ፣ አመሰግናለሁ። እና ውጭ ያሉት አብዛኛዎቹ ነገ ተመልሶ ሀገራቸው ይመጣሉ። ነገ መንግስት ሲቀየር መጥተው ደግሞ ድጋሚ ሲያውደለድሉ ታያቸዋላችሁ። ግን ምንድነው እነሱ አጀንዳ ተሰጥቷቸዋል። ስራቸው ነው፣ እንጀራቸው ነው። በቃ በተለይ ውጭ ያለው እንጀራቸው ነው። በቃ ሰው ማተራመስ። ግን እኛ ግን እንደ ኢትዮጵያ ኢትዮጵያ ነው። በማንም ምንም እኔ አያገባኝም። ማንም ይምራኝ ማንም ግን ምንድን ነው ሀገር እንደ ሀገር ግን አንድ ሀገር መጣ ሲባል ማን ነው ኢትዮጵያ የሚተኛው? ብሄር አከሌ ብሄርተኛ አከሌ ብሄር የሚል የለም። ኢትዮጵያ ከተባለ ሁሉም እንደ እንትን ነው የሚነሳው። የድሮ ኢትዮጵያ አይደለችም። አሁን የተቀየረች ሀገር ነች። እንዴ የጦር እንትናቸው እኮ እንደ ድሮ አይደለም።
እንደ የፈራረሰ እኮ ነው የተቀበልነው፣ እየፈራረሰ ነበረ። አሁን ሁሉ ነገር መጥቶ ልክ ይቺ ወደ የምትባል ነገር ስትነሳ ሁሉም አመማቸው። ለምንድን ነው የሚታመሙት? ሁሌ ታፍነን 120 ሚሊዮን 130 ሚሊዮን ህዝብ ታፍነን መኖር አንችልም ተብሎ በህጋዊ መንገድ እንዲህ ስንል ይሄ ሁሉ ሰው ተነሳ። ጥሩ ነው። ለነገሩ ምን አለ ማወቅ የምችለው እዚህ ጋር ደስ የሚለኝ እውነት ይዘ